ሰላም፣ እንዴት ናችሁ ቤተሰቦቼ? እንግዲህ ዛሬ እየላችሁ የመጣሁት ፊደላቶችን እየላችሁ መጥቻለሁ። ፊደላት ማለት በሀ ቤተሰቦች ቃላት ምስረታ ማለት ነው። በለ ቤተሰቦች፣ በሀ ቤተሰብ እና በለ ቤተሰብ ብቻ ነው ዛሬ ቃላት እየላችሁ የመጣሁት። So በጥሞና ተከታተሉኝ። አሁን አነባለሁ። So መማር የምትፈልጉ፣ ኦንላይን መማር የምትፈልጉ ከኔ ጋር ኦንላይን መማር ትችላላችሁ። አሁን ቀጥታ ላስነበባችሁ። ይህን ሳስነበባችሁ በስርዓት እየጻፋችሁ፣ ደብተራችሁ ላይ እየጻፋችሁ እንዲገባችሁ ይገባችኋል። ስትጽፉት ይገባችኋል። So bio ላይ አስቀምጥላችኋለሁ ስልኬን፣ እየደወላችሁ መማር ትችላላችሁ። ዋትሳፕ ላይ፣ ቴሌግራም ላይ፣ ኢሞ ላይ እያናገራችሁ በ freedom። ምንም አልችልም፣ እኔ እኮ ገና ሀ ላይ ነኝ፣ እኔ እኮ ገና ምንም አላቅም፣ እንዲህ አፍራለሁ እኮ ምናምን አይባልም። እኔ ጋር የሚማሩ ሁሉ ልጆች ሁሉም ከሀ ነው የሚጀምሩት። ይኸው ንባብ ላይ ገብተዋል። So ንባብ ላይ ለገባችሁ ይሄን ንባቡን ተለማመዱት። ፊደል ላይ ያላችሁ ደግሞ ፊደል እልክላችኋለሁ። So አሁን ፊደሉን ላስነበባችሁ። So ሀ ሶስት ሀ አለ፣ ሶስት ሀ አለ። አንደኛው ይሄንኛው ሀ ነው። ሁለተኛው ይሄንኛው ነው። ሶስተኛው ይሄንኛው ነው። So በሶስቱም ሀ ቃላት እንመሰርታለን። ይሄንኛው ሀ ሀ ብ ት ሀብት ይሆናል ማለት ነው። ሀብት። አይስ ሀ ሳ ብ ሀሳብ፣ ሀሳብ ይሆናል ማለት ነው። አይስ ሀ ሰ ት ሀሰት፣ ሀሰት ይሆናል ማለት ነው። ይሄንኛውስ ሀ ዘ ን ሀዘን፣ ሀዘን ይሆናል ማለት ነው። ወደዚህኛው እንሂድ። አሁን የሀን ቤተሰቦች ጨረስን። ከዚህ በመቀጠል የምንቀጥለው ማለት ነው በሁለተኛ ፊደል ሀ ሁ አይደለ? ሁ ሉ ም ሁሉም ይሆናል ማለት ነው። ይሄንኛውስ ሁ ለ ት ሁለት። ይሄም ሁ ነው። ተፈልጋችሁ ሁለት ማለት ትችላላችሁ። ይሄን መጠቀም ትችላላችሁ እንደዚህ። ይሄ ግን ለተለያየ ቃላት ነው የተጠቀምኩት። ሁ ኔ ታ ሁኔታ ይሆናል ማለት ነው። ሁኔታ። ይሄም ሁ ነው። ሶስተኛው ሀ ሁ ሉ ሁሉ ይሆናል ማለት ነው። አሁን ሁለተኛ ፊደሎችን ጨረስን። ወደ ሶስተኛ ፊደል እንሂድ። ሀ ሁ ሂ ማለት ነው ሶስተኛ ፊደል። ሶስተኛ ፊደል ሂ ደ ት ሂደት ይሆናል ማለት ነው። ይሄንኛው ደግሞ ሂ ሳ ብ ሂሳብ ይሆናል ማለት ነው። ይሄስ ሂ ጃ ብ ሂጃብ። ይችም ሂ ነች። ይችን መጠቀም ትችላላችሁ። ሂጃብ ስትሉ ከፈለጋችሁ ይህንን መጠቀም ትችላላችሁ። ይሄንኛውስ አራተኛ ፊደል ገባን። ሀ ሁ ሂ ሃ። በአጋጣሚ የመጀመሪያ ሀ እና የአራተኛው ሀ ድምፁ ተመሳሳይ ነው። ሀ ገ ር ሀገር ይሆናል ማለት ነው። አሁን ወደ ቀጣይ እንሄዳለን ማለት ነው። So screen record ሳደርግ notification ገባብኝ። እሺ፣ ሀገር ሀገር ካል ቀጣይኛው slide እንሄድ። አሁን አራተኛው ላይ ነው ያለነው። ቀጣይኛው slide ስንሄድ አራተኛው ፊደል ላይ ስለሆነ ያለነው ሀ ያ ሀ ያ 20 ቁጥሩ ማለት ነው። 20። ኤስ ነ ሀ ሴ ነሐሴ። ይሄም ሀ ነው። አራተኛው ሀ፣ ሀ ሁ ሂ ሃ ነሐሴ ይሆናል ማለት ነው። ኤስ ሀ ይ ል ኃይል። ይሄም ሀ ነው። የሶስተኛው ሀ አራተኛው ነው። So ሀ ይ ል ኃይል ይሆናል ማለት ነው። ኤስ ሀ ላ ፊ ኃላፊ ይሆናል ማለት ነው። ኃላፊ አራተኛው ሀ ስለሆነ አሁን አራተኛው ጨረስን። ወዴት እንሄዳለን? ወደ አምስተኛው ሀ ሁ ሂ ሃ ሄ። ወደ ሄ እንሄዳለን። ሄ ባለ አምስተኛው ባለቀለበቱ ነው። ሄ ዱ ት ሄዱት ይሆናል ማለት ነው። ሄዱት ለምሳሌ መንገዱን ሄዱት፣ ተራራውን ሄዱት ሊሆን ይችላል። ሄዱት። ይችኛዋም ሄ ነች። በዚህችኛዋ ግን ሄ የሚጀምር ስለሌለ ግን መጀመር በዚህ ሄዱት ለምሳሌ እዚህችን ቦታ እዚች ጋር ሄዱት ማለት ትችላላችሁ። ግን እኔ የተለያየ ቃል ለመጠቀም ስለፈለግ መሄድ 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 ይሆናል ማለት ነው። ይሄንኛው ደግሞ ስድስተኛው፣ አሁን አምስተኛውን እንትናል ጨረስን። ወደ ስድስተኛው እንሄዳለን። ስድስተኛው ማለት ሀ ሁ ሂ ሃ ሄ ህ ህ ነው። ህ ዝ ብ ህዝብ ይሆናል ማለት ነው። ህዝብ። ይሄንኛውን እናንተ አንብቡት፣ የቤት ስራ እናንተ ሞክሩት። ህ sorry ህ ብላችሁ ጀምሩና አንብቡት። ይሄንኛው ደግሞ ህ ይቺ ህ ነች። የሀ ቤት ሶስተኛዋ የሀ ሶስተኛዋ ሀ ስድስተኛው ማለት ነው። ህ ል ም ህልም ህልም ይሆናል ማለት ነው። ይሄስ ህ ነው። የሀ ቤት ስድስተኛው። ህጋዊ ህጋዊ። ከፈለጋችሁ ህ ይሄንኛውን መጠቀም ትችላላችሁ። እዚህ ጋር ህጋዊ፣ ይችኛዋንም ህ መጠቀም ትችላላችሁ። ህጋዊ ተመሳሳይ ነው፣ ቅርጻቸው ብቻ ነው የሚለያይ። እሺ ከዛ እዚህኛው ጋር ስንሄድ ህዳር ህዳር ይሆናል። ህዳር። ይሄንኛው ህፃናት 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 ይሆናል ማለት ነው። So ስድስተኛውን ጨረስን። ወደ ሰባተኛው እንሄዳለን። ሰባተኛው ማለት ሀ ሁ ሂ ሃ ሄ ህ ሆ የመጨረሻው ማለት ነው። ሆ ኖ ም ሆኖም፣ ለምሳሌ ሆኖ የማያውቅም ተደርጎ የማያውቅም ማለት ነው። ሆኖም። ሆ ኗ ል ይቺ ኗ ነች። ስምንተኛ ፊደሎችን ባለ ዲቃላ ሆሄያቶችም አስተምራችኋለሁ ለብቻ። ሆ ኗ ል ሆኗል። ይሄንኛው ደግሞ ሆድ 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 ይሆናል ማለት ነው። አሁን ሰባተኞቹ ነው እያየን ያለነው የሀ ቤት። ይሄ ደግሞ ሆ ነው። ይሄም ሆ ነው። ሆኑ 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 ይሆናል ማለት ነው። አሁን የሀን ቤት እስከ ሰባት ጨረስን። ወዴት እንቀጥላለን? ወደ ለቤት። የለም ቤት በትንሹ ነው እየላችሁ የመጣሁት አንዳንድ ቃላት። ይሄ ለምን ለምን ለምን። ይሄኛው ደግሞ ለዚህ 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 ይሆናል ማለት ነው። ይሄ ደግሞ አሉት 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 ይሆናል ማለት ነው። ይሄንኛው እናንተ አንብቡት፣ እናንተ አንብቡት። እዚህ ጋር ስትሄድ ደግሞ ላይ ላይ ይሆናል ማለት ነው። ላይ ኤስ ሌላው ሌላው ሌላው። ይሄንኛው ደግሞ ልጅ ልጅ። የመጨረሻዋንና ይሄን ሶስት የቤት ስራ ሰጠኋችሁ።